ከ50 በላይ ንጹሐን ቅማንቶችን ያገተው የመተማ ወረዳ የሌንጫና ጉባኤ ቅማንቶች በነፍስ ወከፍ 20 ሺህ ብር እንዲከፍሉ መጠየቁ ተሰማ። ፋኖን የደበቁ ሰዎችን ለመንግስት አሳልፈው እንደሚሰጡ የጎንደር ከተማ ነዋሪዎች ተናገሩ። በአማራና በኦሮሚያ ክልል ያለው የጽንፈኝነት እንቅስቃሴ ስጋት ወደማይሆንበት ደረጃ ደርሷል የሚለው የፊልድ ማርሻል ብርሃኑ ጁላ ንግግር ትችት አስነሳ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ከ50 በላይ ንጹሐን ቅማንቶችን ያገተው የመተማ ወረዳ የልንጫና ጉባኤ ቀበሌ ቅማንቶች በነፍስ ወከፍ 20 ሺህ ብር እንዲከፍሉ መጠየቁ ተሰማ። በስሩ የሚያስተዳድረውን የቅማንት ሕዝብ እንደ ባዕድ ሀገር ሕዝብ ቆጥሮ ሽፍታ ላገታቸው አማራዎች ማስለቀቂያ በሚል ከ50 በላይ ንጹሐን ቅማንቶችን በታጣቂዎቹና ፖሊሶቹ አሳግቶ ከያዘ በኋላ እያንዳንዱ ቅማንት 20 ሺህ ብር አዋጥቶ ከፍሎ የታገቱ አማራዎችን ካላስለቀቀ ያገትኳቸውን ንጹሐን ቅማንቶችን አልለቅም ማለቱን የመተማ ወረዳ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ከቀናት በፊት ሽኩርያ ተብሎ ከሚጠራው ቀበሌ ቁጥራቸው 10 የሚሆኑ ንጹሐን አማራዎች ማንነታቸው ባልታወቁ ሽፍታዎች መታገታቸውን ተከትሎ ንጹሐን ቅማንቶችን ያገተው የወረዳው ካድሬ ለአማራ መብት መከበር ብቻ እንደሚሰራ በግልጽ አሳይቶናል የሚሉ ቅማንቶች በወረዳው ከዚህ በፊት ቅማንቶች በተደጋጋሚ በአማራ ሽፍታ ሲታገቱ ለማስለቀቅ አንዳች ጥረት አድርጎ አያውቅም ብለዋል። በርካታ የመተማ ቅማንቶች የወረዳው ካድሬ እያካሄደ ያለውን ህገወጥ እርምጃ ተቀብለው የተባለውን ገንዘብ ከመክፈልና ውንብድናን ከማስቀጠል ይልቅ ከመንግስት የወቅቱ ኮማንድ ፖስት ጋር በመተባበር ወንጀለኞችን ለመታገል መወሰናቸውን የመረጃ ምንጮቻችን ገልጸዋል። የወረዳው ጽንፈኛ ካድሬ አሁን እያደረገ ካለው ህገወጥ እርምጃው ታቅቦ ታግተዋል የተባሉትን አማራዎች ለማስለቀቅ ወንጀለኞች ላይ ዘመቻ ይክፈትና ህጋዊነቱን ያሳየን የሚሉት የመተማ ወረዳ ቅማንቶች ወረዳው ይህን ለማድረግ ከወሰነና ተግባራዊ ስራ ለመስራት ካቀደ ከጎኑ ሆነው ተጠርጣሪዎችን ለማጋለጥ ዝግጁ መሆናቸውን ተናግረዋል። በታሪክ የሚመራውን ህዝብ አግቶ የታሰሩ አማራዎችን ልቀቁ በሚል አጸያፊ ተግባር በመስራት መተማ ወረዳ የመጀመሪያው ነው ሲሉ የቅማንት መብት ተሟጋቾች ገልጸዋል። ጉዳዩን አስመልክቶ ለሚመለከተው የፌዴራል መንግስት ተቋም፣ የሰብአዊ መብት ድርጅቶችና ለአካባቢው ኮማንድ ፖስት ሁኔታ ሞልተን ሪፖርት ስላደረግን አንድም ቅማንት የወረዳው ካድሬ የጠየቀውን ብር እንዳይከፍል ሲሉ የቅማንት መብት ተሟጋቾች አክለው ተናግረዋል። ራሱ ባደራጃቸው ሽፍታዎች ንጹሐንን እያሳገተ ገንዘብ መዝረፉ ሳይበቃው ንጹሐን ቅማንቶችን አግቶ ያለምንም ሀፍረት ገንዘብ አዋጣችሁ 2 ሚሊዮን ብር ለሽፍታ ካልከፈላችሁ አንለቅም ማለቱ ከሚዋጣው ገንዘብ ድርሻ ስላለው ነው የሚሉ ወገኖች ሽፍታውን እንያዝ ሲሉ ግን አይሰሙም ብለዋል። ፋኖን የሚደብቁ ሰዎችን ለመንግስት አሳልፈው እንደሚሰጡ የጎንደር ከተማ ነዋሪዎች ተናገሩ። የፋኖ ቃል አቀባይ ሆኖ ሲሰራ የነበረውና አሁን ላይ ከፈረሰው የአማራ ብልጽግና ጋር ባህር ዳር ለቆ ተሰዶ የነበረው የአማራ ሚዲያ ኮርፖሬሽን እንደዘገበው ህዝቡ ከፋኖ ይልቅ ፋኖን የሚደብቁ አካላትን ለመንግስት አሳልፎ እንደሚሰጥ መናገሩ ታውቋል። የከተማው አንዳንድ ነዋሪዎች ከዚህ በፊት ከነበረው የጸጥታ ችግር አንጻር አሁን ላይ አንጻራዊ ሰላም መፈጠሩን ተናግረው ድጋሜን እንዳያገረሽ ህገወጦችን ከመንግስት ጎን ሆነው እንደሚታገሉ ገልጸዋል። ለአማራ ሚዲያ ኮርፖሬሽን አሁን ስላለው የጸጥታ ሁኔታ አስተያየት የሰጡ የጎንደር ከተማ ነዋሪዎች እኛ ከሸፈንነው ወንጀለኛው ይበራከታል። ወንጀለኛን መደበቅ ራስን መልሶ መጉዳት ነው። ለጸጥታ ማስከበር ስራ ተባባሪ እንሁንና ለሰላሙ ህዝቡና መንግስት ይናበቡ የሚሉ መልእክቶችን አስተላልፈዋል። የአማራ ሚዲያ ኮርፖሬሽን የሰራውን ዘገባ አስመልክቶ አስተያየት የሚሰጡ አንዳንድ የጎንደር ከተማ ቅማንቶች ከ2008 ዓ.ም ጀምሮ በቅማንት ህዝብ ላይ ያ ሁሉ ግፍ ሲፈጸም አብዛኛው በሚባል ደረጃ የጎንደር ከተማ ህዝብ ዝም በማለቱ አሁን ላይ እየተበራከተ የመጣ ወንጀል የሚጠበቅ ነበር ብሏል።
ፋኖ የጎንደር ከተማ ቅማንቶችን በዘራቸው ለይቶ ሲያጠቃ፣ ንብረታቸውን ሲዘርፍና ሲያፈናቅል የአማራ ሚዲያ ኮርፖሬሽን ሕግ ማስከበር ነው እያለ ሲዘግብ ነበር በማለት ያስታወሱት የመረጃ ምንጮቻችን፣ በወቅቱ ድርጊቱ እንዲቆም ስንቃወም ሰሚ በማጣታችን እኛ ያልነው ሆኖ በማየታችን በአንድ በኩል ደስተኞች ሆነናል። ምክንያቱም ሁሉም የዘራውን ያጭዳል ሲሉ ተናግረዋል። በፋኖ ላይ እርምጃ እየወሰድኩ ነኝ የሚለው የክልሉ ብልጽግናም ሆነ ፋኖ ቅማንትን ለማጥፋት በመስራት ረገድ ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው የሚሉት የጃኖ ቅማንት ሚዲያ አስተያየት ሰጪዎች፣ የቀጠናውን ኮማንድ ፖስት የሚመሩት እነ አቶ ደሳለኝ ጣሰው አሁንም በህቡዕ ከፋኖ ጋር እንደሚሰሩ እናውቃለን ሲሉ ሚስጥሩን አጋልጠዋል። በሚዲያ እየወጡ ጎንደር ሰላም እንደሆነች የሚናገሩ አካላት አብዛኛዎቹ የአማራ ብልጽግና አባላት ሲሆኑ፣ አንዳንዶቹ በቅማንት ላይ በሚፈጸሙ ዘር ተኮር ጥቃቶች እጃቸው እንዳለበት ጠቁመዋል። በሌላ ዜና በጎንደር ከተማ ያደፈጡ በርካታ የፋኖ አስተባባሪዎች ተደብቀው ውስጥ ለውስጥ የተለመዱ የውንብድና ተግባራትን እየፈጸሙ መሆናቸውን የከተማው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በአማራና በኦሮሚያ ክልል ያለው የጽንፈኝነት እንቅስቃሴ ስጋት ወደማይሆንበት ደረጃ ደርሷል የሚለው የፊልድ ማርሻል ብርሃኑ ጁላ ንግግር ትችት አስነሳ። ፊልድ ማርሻሉ ይህንን መግለጫ በሰጡበት ቅጽበት በአማራና በኦሮሚያ ክልል በርካታ አካባቢዎች ግጭቶች ተጠናክረው መቀጠላቸው ታውቋል። ከመከላከያ ሚዲያ ጋር ቆይታ ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአማራና በኦሮሚያ ክልሎች የሚንቀሳቀሱ ጽንፈኛ ኃይሎች አሁን ላይ ስጋት ወደማይሆኑበት ደረጃ ላይ ደርሰዋል ቢሉም፣ የአማራ ፋኖ ከራሱ ክልል አልፎ ወደ አጎራባች የኦሮሚያ፣ የትግራይና ቤኒሻንጉል ጉሙዝ አካባቢዎች ዘልቆ በመግባት አሁንም ችግር እየፈጠረ ይገኛል ተብሏል። በአማራ ክልል መከላከያው ከፋኖ ጋር ከሚያደርገው ውጊያ በተጨማሪ ፊልድ ማርሻሉ ስጋት የለበትም ባሉት የኦሮሚያ ክልልም ከኦሮሞ ነጻነት ሰራዊት ጋር እየተዋጋ ቀጥሏል። በአማራና በኦሮሚያ ክልሎች ያለው የጽንፈኝነት እንቅስቃሴ ስጋት ወደማይሆንበት ደረጃ ላይ ደርሷል የሚለውን የፊልድ ማርሻሉን ንግግር መሬት ላይ ካለው ሀቅ ጋር በማነጻጸር አስተያየት የሚሰጡ ወገኖች በበኩላቸው ይህ የተለመደ ብልጽግናዊ ቅጥፈት ነው ሲሉ አጣጥለውታል። ከጥንት ጀምሮ እንደሚታወቀው ፋኖ ሀገር ተወረረች ሲባል ጦርና ጋሻ ይዞ ለኢትዮጵያ ነጻነት የሚሰየፍ እንጂ መልሶ የሀገሪቱ ሰራዊት ላይ ጦር የሚመዛ አይደለም ሲሉ ፊልድ ማርሻል ብርሃኑ ጁላ መከላከያን የወጋውና የአማራ ክልልን ያፈረሰው ፋኖ ሳይሆን በፋኖ ስም የተደራጀ ወንበዴ እንደሆነ አስመስለው ተናግረዋል። ፊልድ ማርሻሉ ፋኖ ሳይሆን መከላከያውን የወጋው በፋኖ ስም የተደራጀው ጽንፈኛ ኃይል ነው ማለታቸውም መሬት ላይ ያለውን ሀቅ ያላገናዘበና ታጥቀው ከመንግስት ጋር እየተፋለሙ ያሉ ኃይሎችን አቅም ያላገናዘበ ንግግር ነው ተብሏል። መንግስት ታጥቀው ለሚፋለሙ ኃይሎች ካለው አሳንሶ የመመልከት አባዜ የተነሳ በተደጋጋሚ በሚሰጣቸው መግለጫዎችና የንቀት ንግግሮች ምክንያት መከላከያው እየተጠቃ አሁን ላይ የሀገሪቱ ሰራዊት ክፍተት በግልጽ እየታየ ነው የሚሉ ወገኖች አልታጡም። ፊልድ ማርሻል ብርሃኑ ጁላ መከላከያ የሕግ የበላይነትን እያስጠበቀና የዜጎችን ደህንነት እያስከበረ ነው ይበሉ እንጂ አማራና ኦሮሚያ ክልሎችን ጨምሮ በበርካታ የሀገሪቱ አካባቢዎች ብልጽግና ወደ ስልጣን ከመጣበት ጊዜ ጀምሮ የመንግስት መዋቅር ደርሶባቸው የማያውቁ በርካታ ቦታዎች እንዳሉ ይነገራል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ። ጃኖ ቅማንት ሚዲያ ከተመሰረተበት ሰኔ 30 ቀን 2013 ዓ.ም ጀምሮ ለድምፅ አልባ ህዝቦች ድምፅ እየሆነ ይገኛል። ጃኖ ቅማንት ሚዲያ አቅሙን በማጎልበት የሽፋን አድማሱን ለማሳደግ GoFundMe ከፍቷል። ውድ ተከታታዮቻችን፣ ወዳጆቻችንና ደጋፊዎቻችን የጭቁኖች ድምፅ የሆነውን ጃኖ ቅማንት ሚዲያን በመደገፍ ለድምፅ አልባ ህዝቦች ድምፅ በመሆን የበኩላችሁን እንድታበረክቱ እንጠይቃለን። የ GoFundMe link ኡን በፌስቡክ ገጻችንና በዩቲዩብ ቻናላችን ታገኙታላችሁ። ጃኖ ቅማንት ሚዲያን በመደገፍ ለጭቁኖች ድምፅ ይሁኑ። ጃኖ ቅማንት ሚዲያ።